ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ሰላም፣ እንዴት ናችሁ ተመልካቾቻችን? ኢትዮ ቢዝነስ ፕሮግራማችን በዚህ ሳምንት ወደ ኤግዚቢሽን ማዕከል አምርቷል። ወደዚህ የሄደበት ምክንያት ደግሞ የ2012ን ሰላም የገና ባዛርን ሊያስጎበኛችሁ ነው። እንግዲህ ሰላም የገና ባዛር ከታህሳስ 4 ጀምሯል ማለት ነው። በርካታ ጎብኚዎች አሉ፣ ሸማቾች አሉ። ወደዚህ ገብተው የበዓል መዳረሻ የሚሆኑ ለበዓል የሚያስፈልጋቸውና ሌሎች ነገሮችንም እየሸመቱ ይመለሳሉ። ከዛ ባለፈ ደግሞ ምሽት ላይ ደግሞ ቆንጆ ቆንጆ መዝናኛዎች እንዳሉ ሰምተን ነው እንግዲህ ወደዚህ የመጣ ነው።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ አሲናበል።
የሰላም ኤግዚቢሽን ምን አዲስ ነገሮች አሉት? ምን ያህል አቅራቢዎች አሉ? ምን ያህል ጎብኚዎችስ ይጠበቃሉና ሌሎች ጠቅለል ያሉ መረጃዎችን ለመጠየቅ ከአዘጋጆቹ መካከል አንድ ሰው አጠገብ ይገኛል። እሱን እንተዋወቀውና አጠር ያለ መረጃ ከእሱ እንጠይቀዋለን። እንኳን ደህና መጣህ ነው፣ እንኳን ደህና መጣሽ ነው የምትለኝ።
እንኳን ደህና መጣችሁ።
እሺ፣ እናመሰግናለን። መጀመሪያ እንተዋወቅ፣ ከዛ እንቀጥላለን።
ጥሩሽ። ስሜ ገብረሕይወት ጌታሁን ነው የሚባለው። የ Commercial Nominees ማለትም የአዘጋጁ ድርጅት ምክትል ዋና ስራ አስኪያጅ ነኝ።
እንኳን አደረሳችሁ ብለናል።
እንኳን አብሮ አደረሰን።
ከታህሳስ 4 ጀምሮ ነው የባዛሩ የተጀመረው።
ትክክል።
ምን ያህል አቅራቢዎች አሉ? ምንስ አዲስ ነገር ይዞ መጥቷል በዚህ ዓመት?
ጥሩ፣ እንግዲህ አቅራቢዎቹን ስንመለከት ከ500 ሺህ በላይ፣ ከ500 በላይ አቅራቢዎች ወይም ነጋዴዎች አሉ። ተሳታፊዎች ደግሞ ከ600 ሺህ በላይ ተሳታፊዎች ወይም ጎብኚዎች አሉ ማለት ነው። እንግዲህ ለየት ያለው ነገር ከስሙ ስንነሳ ሰላም የገና ባዛርና ፌስቲቫል ብለነዋል። ይሄም ምንድነው? እንደ ድርጅት Commercial Nominees በሰላም ዙሪያ የራሱን ስራ እየሰራ መሆኑን ከስም ጀምሮ ይሄንን ስያሜ ስንሰጠው ሰላም በሰላም ዙሪያ ያው እንግዲህ ሰላም ለሁሉም ያስፈልጋል። ሰላም በምድር ላይ ላሉ ፍጥረታት ለሁሉም አስፈላጊ ስለሆነ አሁን ባለው ወቅታዊ የሀገራችን ሁኔታ ደግሞ ስለ ሰላም መስበክ ወቅቱ የሚጠይቀው ጉዳይ ስለሆነ በሰላም ዙሪያ ያው ሰፋፊ ስራዎችን ፌስቲቫሉ ላይ አርቲስቶች ስለ ሰላም ይሰብካሉ፣ እኛም ደግሞ ስለ ሰላም እንሰብካለን። ስለዚህ ሰላም ያልነው ስንነሳ ስለ ሰላም ለመስበክ ነው። ከዛ ውጭ ደግሞ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የ2019ን የሰላም የኖቤል ሽልማት አሸንፈዋል ወይም ተሸልመዋል። ስለዚህ በዚህ አጋጣሚ እኛም እንደ ድርጅት ደግሞ ደስታችንን ለመግለጽ ነው ሰላም ያልነው ማለት ነው። ይሄንን ታሳቢ አድርገን ነው። ሌላው ለየት ያለው እንግዲህ አጠቃላይ ሰላም የገና ባዛርና ፌስቲቫል የሀገራችንን ቱባ ባህል በሚያሳይ መልኩ የተዘጋጀ ነው። ባህላችንን በሚያሳይ መልኩ ከመክፈቻው ጀምሮ ውስጥ ያለውን፣ ከመግቢያው ጀምሮ ውስጥ ያለውን ነገር ስናይ በሙሉ የሀገራችንን ባህል በሚያንጸባርቅ መልኩ ነው ያዘጋጀ ነው ማለት ነው። መክፈቻው ላይ ቅድም እንደገለጽኩት
ለየት ያለ ነገር ነበረው የሚባል ነገር አለና እስኪ ምንድን ነው ለየት ያደረገው?
ለየት ያለው ነገር ምንድነው? ትክክል ነው። አጠቃላይ የነበረው የሚያሳየው የገናን ባህል፣ የገና ጨዋታን ካለባበስ ጀምሮ ህፃናቶች፣ ወጣቶች፣ የፕሮግራሙን ያዘጋጁት አጠቃላይ ሁሉም ሆኖ ካለባበስ ጀምሮ የገናን የሀገራችንን ባህል የሚያሳይ አለባበስ ነው የለበሱት። እዚህ ጋር በርኖስ የለበሱ ህፃናቶች ወይም የበግ ግርግሙ ላይ በርኖስ የለበሱ ነበሩ። ታች ላይ ደግሞ የገና ጨዋታ የሚጫወቱ የሀገራችንን እጀ ጠባብ የሚባል ልብስ አለ።
ባህላዊ አለባበሳችንን።
በርኖስ ባህላዊ አለባበስ ለብሰው የገና ጨዋታን ያሳዩ ነበር። ስለዚህ ከመክፈቻው ጀምሮ መክፈቻው ላይ ከመግቢያው ጀምሮ የነበረው ነገር የሀገራችንን ባህል የሚያሳይ ነበር የነበረው ማለት ነው። ውስጥም ላይ ስንገባ ደግሞ የሀገራችንን ባህላዊ የሆኑ ምግቦችን እነ ቂጣ እነ ንፍሮ የመሳሰሉት ናቸው ተዘጋጅተው ለመክፈቻው ስነ ስርዓት ላይ ለታደሙ እንግዶችና ጎብኚዎች ተዘጋጅቶ የነበረው ማለት ነው።
እሺ፣
ስለዚህ ባህላዊ በሆነ መልኩ ነው። ከዛ ውጭ በመክፈቻው ስነ ስርዓት ላይ በርካታ ባለስልጣናት ተገኝተዋል። ከሸማቹ የተገኛለ፣ ከንግድ ማህበረሰቡ የተገኛለ፣ እንዲሁ አጋር አካላትም በመክፈቻ ስነ ስርዓት ተገኝተዋል። ባህላዊ ይዘቱን በጠበቀ መልኩ የተከፈተበት ሁኔታ ነበር የነበረው ማለት ነው። እንግዲህ ይህንን ስንመለከት ከመግቢያው ጀምሮ እንደምናየው ጌታችን ኢየሱስ ክርስቶስ የተወለደው በግርግም ስለሆነ የግርግምን አምሳያ እዚህ ጋር ገንብተናል ማለት ነው።
እዚህ ጋር እረኞች አሉ፣ እንስሳቶች አሉ። ሃይማኖታዊ ይዘቱን በጠበቀ መልኩ ለማድረግ የታሰበ ነው ማለት ነው።
እናመሰግናለን። የ2012 ሰላም የገና ባዛር ላይ ነው የምንገኘው። እንግዲህ ወደ ውስጥ ገብተን ምን አዳዲስ ነገሮች አሉት የሚለውን እናስጎበኛችኋለን። ከዛ በፊት ግን የመክፈቻ ስነ ስርዓቱን በትንሹ ምን ይመስላል የሚለውን ወደ እናንተ እናድርስና እኔ ደግሞ ውስጥ አዳዲስ ነገሮችን እያየው ጠብቃችኋለሁ። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ መልካም በዓል እንዲሆንላችሁ እንመኛለን።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አይቆጡም ጌታ አሲናበል አሲና ገናዬ አሲናበል።
ሰላም፣ እንዴት ነህ?
ሰላም፣
እንኳን አደረሰ ብያለሁ። እንተዋወቅ እስኪ መጀመሪያ።
እንኳን አብሮ አውግቸው አብዬ እባላለሁኝ።
እሺ፣
በ Commercial Nominees የኦፕሬሽን መምሪያ ኃላፊ ነኝ። በዚህ በባዛር ዝግጅት ደግሞ ዋና ሰብሳቢ ነኝ።
ጥሩ። እንግዲህ የገና ባዛር ከተጀመረ ታህሳስ 4 ነው። አሁን ወደ መዳረሱ ላይ ነው የምንገኘው። እስኪ ለየት ከሚያደርጋቸው ነገሮች መካከል አንደኛው ግርግሙ ነው ብላችሁና ግርግሙ ላይ ነው የምንገኘው። ይሄንን ጨምረህ ትንሽ መረጃ ስጠን እስኪ።
ይሄ ግርግም የጌታችን የመድኃኒታችን የኢየሱስ ክርስቶስ ግርግም ተምሳሌት ነው። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ በግርግሙ ላይ የነበሩት በጎች ነበሩ፣ ጥጃዎች ነበሩ፣ አህያዎች ነበሩ እና እነሱን ተምሳሌት በሚመስል መልኩ እዚህ አዘጋጅተን እንደዚህ አቅርበነዋል ማለት ነው።
ከዚህ ከግርግሙ በተጨማሪ ወደ ውስጥ ስንገባ የምናገኛቸው ነገሮች አሉ። ከመጀመሪያ ከክፍያ ስርዓቱ ጀምሮ ያሉትን ነገሮች እናውራ።
እንግዲህ እስከዛሬ ከነበሩት የባዛር ዝግጅቶች ይሄኛው ዝግጅት ለየት የሚያደርገው የመጀመሪያው ከበሩ ብንጀምር ለምሳሌ ከደህንነት አንጻር በቂ የጥበቃ አባላቶች አሉ። እኛም እንደዚሁ Commercial Nominees የራሱ የሆነ 27,000 የጥበቃ ሰራተኞች ስላሉት ጎበዞች የጥበቃ ኃላፊዎች እዚህ ውስጥ ይገኛሉ። የትኬቱን በተመለከተም ጎብኚው ህብረተሰብ እንዳይጉላላ ጊዜ እንዳያባክን በማለት በሶስት አማራጮችን አስቀምጠናል። የመግቢያ ትኬቱን አንደኛው በ cash ከፍሎ የሚገቡበት ነው። ሁለተኛው የ POS machine ነው። በ POS machine በኪሳቸው ብር ያልያዙ ጎብኚዎች ከመጡ በ POS machine cash ማውጣት ይችላሉ። በዛው ትኬት መግዛት ይችላሉ ማለት ነው። ሶስተኛውና ዋናው የ CBE ብር ነው። በ CBE ብር account ይከፍታሉ። ከዚህ በፊትም account የከፈቱ ካሉ በዛ በ account ኣቸው መሰረት ትኬት መግዛት ይችላሉ ማለት ነው።
ቀጥታ መቁረጥ ይችላሉ። ስለዚህ ወደ በሩ እንሂድና የትኬት አቆራረጥ ስርዓቱ ምን ይመስላል፣ ምን አዲስ ነገር አለ የሚለውን ወደዛ እንሂድ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አይቆጡም
ቅድም እንደነገርኩሽ የክፍያ አማራጮቹ አንዱ CBE ብር ነው።
እሺ፣
ይሄም የ CBE ብር ነው።
ከሶስቱ አንዱ ማለት ነው።
ከሶስቱ አንዱ በ CBE ብር ያው ጎብኚው ህብረተሰብ account ያልከፈተ ካለ account ከፍቶ፣ account ያለው ከሆነ ደግሞ ከ account ላይ ተቀንሶ ትኬት ይገዛበታል ማለት ነው።
እሺ፣
በዚህ አጋጣሚ በዚህ በዓል ላይ ልዩ ቅናሽ በማድረግ እስከ 10% ቅናሽ በማድረግ በ CBE ብር ሲገቡ የትኬት ቅናሽ ያገኛሉ ማለት ነው።
ጥሩ። በነገራችን ላይ ትኬቶቻችሁ የእጣ ትኬት ናቸው የሚሉ መረጃዎች አሉን። እስኪ ስለዛም ትንሽ ንገሩን።
ትኬቶቹ በየቀኑ እጣ አላቸው። በየቀኑ የሚወጡ የተለያዩ የቤት እቃዎች፣ ኤሌክትሮኒክሶች፣ በግም ጭምር ጨምረንበታል። አሁን በዘንድሮ ለበዓሉ እንደሚሆን ተብሎ ማለት ነው።
ለበዓሉ ምክንያት በማድረግ እሺ።
በመጨረሻም መኪና አለ፣ የመኪና ሽልማት።
መኪና አለው። የመጨረሻ ቀን ነው የሚወጣው መኪና።
ሁሉም ትኬቶች ከመግቢያው መጀመሪያ ጀምሮ ከመከፈቻው ጀምሮ እስከ መጨረሻው ያሉት ትኬቶች ተሰብስበው እጣ ይወጣባቸዋል።
ስለዚህ እጣው ስንት ሰዓት ላይ ነው እጣው የሚወጣው?
መጨረሻ ለመኪናው ይዘጋጃሉ ማለት ነው።
በየቀኑ እጣው ይወጣል አይደለ?
በየቀኑ እጣ ይወጣል።
ምሽት ላይ
ማታ ላይ
የዕጣ ስነ ስርዓት ይኖራል።
ከ12
ተመልካቾቻችን ወደ በኋላ ላይ የዕጣ ስነ ስርዓቱ ምን ይመስላል የሚለውን እጣ በሚወጣበት ሰዓት እናስጎበኛቸዋለን። ከዚህ በተጨማሪ ሁለት የትኬት የመቁረጫ መንገዶች አሉ። እነሱን እናስጎበኛቸዋለን። ተከተሉ።
አሲናበል አሲና ገናዬ አሲናበል
ሁለተኛው ክፍያ አማራጭ የ POS machine ነው።
እሺ፣
በዚህ የ POS machine ሰዎች ወይም ጎብኚዎች ከቤታቸው cash ወይም ገንዘብ ያልያዙ ሰዎች ሲመጡ በዚህ በ POS machine ATM ኣቸውን በመጠቀም ትኬት ይገዛሉ ማለት ነው።
ATM ኣቸውን በመጠቀም ማለት ነው።
አሲናበል አሲናገናዬ
አሁን ደግሞ የምንገኘው በ cash ወይም በገንዘብ የሚከፈልበት ቦታ ላይ ነው። ሶስተኛው አማራጭ ማለት ነው።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል
እንግዲህ አሁን የምንገኝበት ቦታ የህፃናት መጫወቻና ማቆያ ቦታ ውስጥ ነው። በሰላም የገና ባዛር ውስጥ ማለት ነው። ለልጆች የሚሆን ምን አዳዲስ ነገሮች አሉ? ምን ታስቦስ ነው ይሄ ዝግጅት የተዘጋጀው?
እሺ፣ አመሰግናለሁ። በጣም ብዙ ነገር አለ።
እሺ
በነገራችን ላይ ጨረታው ካለቀበት ማሸነፉ Commercial Nominees አዘጋጅ መሆኑ ከታወቀበት ጀምሮ ሰፊ ስራዎች ተሰርተዋል።
እሺ
ሲሰራ ከባህል አንጻር ከሁሉም አንጻር እና ባህላቸውን በከፍተኛ ሁኔታ ማወቅ አለባቸው ብለን እኛ በእሳቤ የወሰድነው ህጻናቶች ናቸው።
እሺ
ህጻናቶች እዚህ ቦታ ላይ መጫወቻው interested ሆኖ ያመጣቸዋል። መጫወቻው ግን ሲመጡ ኋላ ስንዟዟር የምናያቸው በጣም ሀገራዊ የሆኑ ነገሮች አሉ። በዚህ አጋጣሚ የባህልና ቱሪዝም ሚኒስትር ክብርት ዶክተር ሂሩት ምሽት ላይ ሁሉ ነው መጥተው ያዩት፣ ሰምተው ስለነበረ እና ለእኛ እንደ award ነው የምንቆጥረው፣ መጥተው አይተውታልና ልጆች ሲመጡ ሀገራቸው ምን ምን አላት የሚለው ነገር እንዲያውቁ አድርገን ረጅም ጊዜ ሰፊ ውጭውን አይታችሁታል።
ዶክተር ሂሩት
ከግርግሙ ጀምሮ እዛ ጋር አዋቂ ቦታ ነው እና አዋቂዎች ጋር ህጻናት ግፊ አይችሉም፣ ምቹ ነገር ይፈልጋሉ።
እሺ
ስለዚህ ያንን እሳቤ ማድረግ አዋቂዎች ያገኙትን ነገር ህጻናቶችም እንዲያገኙ ብለን ሰፊ ስራ ሰርተን ከዛ ውጭ ደግሞ ሀገራዊ የሆኑ ነገሮች አሉ። የህጻናት የገና መጫወቻ አለ፣ ግርግም አለ፣ የህጻናት ደግሞ እንዲመቻቸው ተብሎ አዎ የተረት አባት የሚቀመጡበት ቦታ አለ።
ለብቻቸው።
የተረት አባት ቁጭ ብለው ተረት ያወራሉ። ህጻናት ተራቸው ደግሞ የተረት አባትን ተረት ምላሽ ይሰጣሉ። እንደገና ህጻናቶችን ደግሞ ተረት ያወራሉ፣ እንቆቅልሽ ያወራሉ። ከኮሜዲያኖቹ ጋር እነ በረከት አለ፣ ፍልፍሉ ደምስ አለ፣
ደምሱ አነስ።
ዋኖስ እና እነሱ አሉ በቋሚነት። ኢትዮጲስ አለች።
እሺ ያው ኢትዮጲስ እንግዲህ በኢቢኤስ ቴሌቪዥን
ኢትዮጲስም ተረት ታወራለች። በኢቢኤስ ያ የእናንተ እንትን ነች እና ምንድን ነው እኛ ያደረግነው ፊደሎች ተቀርጸው ቁጭ ብለዋል። ስለ አክሱም፣ ስለ ሀገራቸው ሁኔታ፣ የገጠሩ ባህል ምን ይመስላል፣ በዓሉስ ምን ይመስላል የሚለው ነገር detail ነገር እንዲያውቁ እኛም የ promotion ስራ በሰፊው ሰርተን ህፃናቶቹ ብቻ ሳይሆን ወላጅም ተምሮ ይሄዳሉ።
ጥሩ።
ምክንያቱም በምን አይነት መልኩ ልጄን መቅረጽ አለብኝ የሚለው ነገር እንደ ሀገር የኃላፊነታችንን እንወጣ ብለን የሰራነው ነገርና እስኪ ዞረን ደግሞ በደንብ እናየዋለን።
እሺ ጥሩ። ስለዚህ በልጆች ማቆያ ውስጥ ያሉ የህፃናት መጫወቻዎችን የተረት አባትን ጨምሮ ኢትዮጲስም አለች ተብለናል። እንግዲህ ዞር ዞር ብለን ኢትዮጲስም እናገኛታለን። የትንሽ የህፃናት መጫወቻዎችንም ምን ይመስላል የሚለውን ከዛ ባለፈ ደግሞ የህፃናቱ ስሜትንም እናስቃኛችኋለን። አሁንም መልካም በዓል ይሁንላችሁ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ አሲናበል አይቆ
እንግዲህ ተመልካቾቻችን ሰላም የገና ባዛር ውስጥ የሚመጡ ማንኛውም ጎብኚ ልጆቻቸውን ይዘው ሲመጡ እዚህ አስቀምጠው እቃ መግዛት እንደሚችሉ ሰምተናል። ካልተሳሳትኩ አይደል ሲሳይ?
አዎ አዎ፣ እንኳን አብሮ አደረሰን።
ፍልፍሉ እንዴት ነህ? እንኳን አደረሰ።
እንኳን ደህና መጣ።
ልጆች እንኳን ደህና ቆየኝ።
እ
ደስ የሚል ስሜት ነው።
አ
ኢትዮጲስዬ እንዴት ነሽ? እንግዲህ ኢትዮጲስን በኢቢኤስ ቴሌቪዥን በርካታ ህጻናቶች ታውቋቸዋላችሁ።
አ አ
ተወዳጅ የልጆች ፕሮግራም ነው። እንግዲህ በርካታ ልጆች እዚህ ይገኛሉ።
አ
ቆጥረን ተረክበን ቆጥረን እንመልሳለን ብላችኋል።
እናስረክባለን እናስረክባለን። አዎ፣ ማንኛውም የዚህ ኤግዚቢሽን ጎብኚ ወደዚህ መጥቶ ልጆቹን እኛ ጋር አስቀምጦ ገብይቶ እስኪመለስ ልጆቹ በደስታ ከኛ ጋር እየተጫወቱ ኢትዮጲስ አለች፣ የተረት አባት አሉ እና እንደዚህም በምታየው መልኩ አገርኛ ነገርንም እያሳየናቸው አሁን በተለይ አሁን ላለው ሕፃናት እነዚህ ነገር ብርቅ ናቸው።
እሺ እስኪ ንገረኝ። እሺ እሺ አዎ እሺ እሺ
የትም ቦታ ሊያዩት የማይችሉት ነገር ነው እና ይህን ነገር እያስጎበኘን እያጫወትን እንጠብቃለን።
እውነት ነው። አዎ በጣም ጥሩ። እንደው ልጆች ኢትዮጲስንም ሲያዩት ደስ ይላሉ። ፍልፍሉ አንተንም ሲያገኙ በጣም ደስ የሚል ስሜት ነው እያየንባቸው ያሉት።
አ አ
እንደው ምን ይላሉ? እስኪ ምን ምን ነገሮች ትሰጧቸዋላችሁ?
በቃ እዚህ ሲመጡ ጨዋታ አለ፣ ኢትዮጲስ እንቆቅልሽ፣ የተረት አባት ተረት አለ፣ ከኔ ጋር የሚጫወታሉ።
እሺ እሺ
በዛ ላይ ደግሞ ለሚጫወቱት ሽልማት እንሰጣለን።
ሽልማት ምንድን ነው? እኔም ተጫዋች ሽልማት ላግኝ እንዴ?
አዎ፣ ከተጫወች በደንብ
ምንድን ነው ጨዋታው?
ምን አይነት ጨዋታ?
ጨዋታው እንቆቅልሽ ትጠየቂያለሽ፣ ተረት ማንበብ።
ስለዚህ ልጠይቃ።
አዎ ትችያለሽ።
እሺ
እንቆቅልሽ
ምን አውቅልህ
ዞሮ ዞሮ መግቢያው ጭራሮ። አጨብጭቡላት። በጣም አዎ፣
ሽልማት አለኝ ማለት ነው አይደል? ኢትዮጵስዬ እናመሰግናለን። ሲሳይ፣ እስኪ ከዚህ ቦታ ሳንነሳ ስለዚህ ቦታ የተወሰነ ነገር በለን። ህፃናቱን የተመለከቱ ከነፍልፍሉ ከነ ኢትዮጲስ በተጨማሪ እንደው ምን ምን አሉ የሚሉትን ትንሽ እናውራበት።
Wow ምንድነው ያው መጫወቻው በሌላም ጊዜ ሄደው መጫወቻ ቦታዎች ላይ ሀገሪቷ ውስጥ ባሉ መጫወቻዎች ቦታ ላይ እየሄዱ ያገኙታል። ማለት አግኝተው ያው ወላጅም ልጆቹን ያጫውታል። ግን በዛ ሰበብ እኛ እግረ መንገዳችንን አገራቸውን ባህላቸውን ማለት የውጭ ናፋቂ እኛ ምናልባት ወይ ዘሎናል ወይ የሆነ ነገር ሆነናል በውጭው ነገር ላይ። እዚህ ግን አሁን ይሄ እዚህ የምታዩ ግንዲላው ተጥሎ የተረት አባት አሁን ቁጭ ብለን የምናወራበት ቦታ እዛ ጋር ልጆቹ ግንዲላ ላይ ቁጭ ብለው ገጠር ይሄ የገጠሩን ባህል ሙሉ በሙሉ አምጥተን ፈረስ አለ፣ ግመል አለ። እዛ ጋር አዋቂዎች ጋር መጋፋት ስለሌለባቸው ከእግረ መንገዳችንንም ልጆቹ አገራቸውን ባህላቸውን ማለት ኃላፊነትም አለብን እኛ።
ለእነሱ በሚመጥን መንገድ።
እኔ ልጆች አሉኝ። ስለዚህ ልጆቼ እዚህ ጋር መተው ያዩት ነገር ሌላ ቦታ በአጋጣሚ ካልሆነ ሊያዩት አይችሉም። እዚህ እኔ ከልጆቼ ፍላጎት ተነስቼ የኔ ልጆች እንዲያገኙ የምፈልገው ነገር ለሌላው share ባደርግ እንደ ሀገር ኃላፊነትን መወጣት ነውና እዚህ ጋር የምታየው ነገር የገጠሩ ማህበረሰብ እንዳለ የሚኖርበትን life እዚህ ጋር አሳይተን ኢትዮጵስ እናመሰግናለን።
እሺ፣ እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ከዚህ ባለፈ እኛም እናመሰግናለን ኢትዮጲስዬ።
እሺ ቻው በያቸው ልጆች፣ እንደዚህ በያቸው።
ቻው።
እንዳትቀሩ።
ወደ ቀጣይ ክፍል የኤግዚቢሽን ቦታዎቹ ዞር ዞር ብለን ደግሞ ለቀሪ እናስጎበኛቸዋለን ማለት ነው።
ደስ ይለኛል፣ ደስ ይለኛል።
አሁንም መልካም በዓል ይሁንላችሁ። አብራችሁን ቆይታ አድርጉልን።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ
ፕሮግራማችን አሁንም እንደቀጠለ ነው ተመልካቾቻችን። በሰላም የገና ባዛር ውስጥ ተገኝተን የምናደርገው ጉብኝታችን ቀጥሏል። አሁን የምንገኝበት አካባቢ ምንድን ነው የሚባለው? እነማን ናቸው እዚህ ያሉት እስኪ የሚለውን ንገሩን።
እዛ አካባቢ የሚገኙት ሸማቾች፣ አካል ጉዳተኞች፣ ማረሚያ ቤቶች እንዲሁም በጎ አድራጎት ድርጅቶች እነዚህ ይገኙበታል። ይሄ እነዚህን የሰጠነው ድርጅታችን Commercial Nominees ለትርፍ የተቋቋመ ብቻ ሳይሆን የህብረተሰቡ ችግር ከመቅረፍ አንጻር እነዚህ አነስተኛና ዝቅተኛ ገቢ ላይ ያሉት ተቋማት አካላትን ሰርተው እንዲጠቀሙ በማለት ቦታዎችን በነፃ በማመቻቸት
ከማረሚያ ቤትና ለአካል ጉዳተኞች
ከማረሚያ ቤት የመጡ አካል ጉዳተኞች እንደዚሁም ሸማቾች
ሸማቾች በነፃ ነው የተሰጣቸው ቦታው ማለት ነው።
በነፃ ነው የሰጠናቸው። በነፃ ነው የሰጠናቸው።
እሺ
እንዲሁም በጀርባ ዞረን ብናይ ብዙ ናቸው። ወደ 8 አካባቢ ድንኳኖችን ለዚሁ ለሸማቾች እና ለአካል ጉዳተኞች ለበጎ አድራጎት ድርጅቶችም እንደዚሁ ሰጥተናል።
ጥሩ፣
በዋጋ ግምት ወደ 1 ሚሊዮን አካባቢ የሚገመት ቦታዎችን በነፃ ሰጥተናል።
በጣም ጥሩ። ተመልካቾቻችን እንግዲህ እነዚህ አይነት ባዛሮች ሲዘጋጁ ከትንንሽ ጀምረው እስከ ትልልቅ የንግድ ተቋማትን የሚያበረታቱም ናቸው። የጀበና ቡና የሚሸጡ አሉ። ፓስቲና ሌሎች በእጅ የሚሰሩ ነገሮችንም እያዞሩ የሚሸጡ አሉ። ከዛ ባለፈ ደግሞ እንዲህ እንደምትመለከቷቸው ደግሞ የእጅ ስራ ውጤቶቻቸውን ይዘው የሚመጡም ስራ ፈጣሪዎችም አሉ ማለት ነው። እስኪ የእነሱ ስሜት ምን ይመስላል የሚለውን መለስ ብለን እናስቃኛቸዋለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል።
ተመልካቾቻችን እንግዲህ በሰላም የገና ባዛር ውስጥ በርካታ አምራቾች ይገኛሉ። ከነዚህም አምራቾች መካከል እንግዲህ የተለያዩ የቆዳ ውጤቶችን በእጅ ስራ ሰርተው በእጃቸው ሰርተው ያመጡ ሰዎች ጋር ነው የምንገኘው። እንኳን አደረሰ።
እንኳን አብሮ ደረሰን።
እንተዋወቅ እስኪ።
ስሜ መኳንንት ይባላል።
እሺ፣
የመጣሁት ከሳሊተ ምሕረት የቆዳ ውጤቶች
የቆዳ ውጤቶች ምን ምን ነገሮች አሉ፣ እንዴት ነው የሚሰሯቸው የሚለውን እስኪ ትንሽ እናውራ።
ያ ራሳችን የምናመርታቸው እንደምታየው ባጎች ነው፣ ቀበቶና ጫማዎች ከሌላ ቦታዎችም የተረከብናቸው እንትኖች አሉ። በብዛት የራሳችን product ነው የምንይዘው ማለት ነው።
ጥሩ፣ እንግዲህ የሰላም የገና ባዛር ውስጥ ነው አሁን ያለ ነው። ገበያ እንዴት ነው? የገና በዓል ላይ ነው እንግዲህ መዳረሻ ላይ ነው ያለ ነው።
ስራ ግን አሪፍ ነው።
ጥሩ እየሄደ ነው።
አሁን በዚህ 2 ቀናት አሪፍ ነው።
ጥሩ እየተሰራ ነው። ጥሩ።
ጥሩ ነው የሚሄድ ይመስላል።
እስኪ ዋጋቸውን እናውራ። በትንሹ በትንሹ ምን ያህል አለ? በደረጃ ንገረን። ከስንት እስከ ስንት የሚባል አለ?
እንደዚህ የምታያቸው ቀበቶች ናቸው፣ የሀገር ውስጥ ናቸው። ያው እኛ የምንሸጠው 100 100 ብር ነው።
ቀበቶዎችን። እሺ፣
እንደዚህ የምታያቸው ደግሞ bag ኦች ናቸው። የ PC bag ኦች አሉ። በዛኛው 700 ብር፣ 600 ብር።
እሺ።
ጫማዎች ደግሞ እንደዚህ የምታያቸው ጫማዎች የሴቶች ጫማዎች አሉ።
የሴቶች ጫማ ሸበጦች። ጥሩ
እንደዚህኞቹ በ200-200 ብር ነው የምንሸጠው።
ጥሩ። እንደው እንደዚህ አይነት ባዛሮች መዘጋጀታቸው እንደናንተ አይነት አምራቾች ምን አይነት ጠቀሜታ አለው?
አሪፍ ነው። ሁለተኛ እንድነቃቃ ወደፊት የበለጠ more እንድንሰራ ያደርገናል።
እሺ፣
መዘጋጀቱ ለእኛ advantage አለው።
ሌላስ ምን አይነት ነገር አለው?
ያው ከብዙ ሰዎች ጋር ትታወቂያለሽ እዚህ ጋር ስትመጭ ማለት ነው። የተለያየ ሰው አምራች ስለሚኖር የትኛው የተሻለ ነገር ለመስራት more ጥቅም አለው ማለት ነው።
እናመሰግናለን። መልካም በዓል እና ጥሩ ገበያም እንመኝልሃለን።
እሺ። እሺ።
መልካም ቀን።
አሲናበል አሲናገናዬ አሲናበል አሲናገናዬ።
አሁን የምንገኝበት ቦታ ደግሞ በከፍተኛ ጥበቃ ማረሚያ ቤት አስተዳደር ውስጥ የሚገኙ ባለሙያዎች የሰሩትን የእጅ ስራዎቻቸውን ይዘው እዚህ ባዛር ላይ ተገኝተዋል ማለት ነው።
አዎ፣
በመጀመሪያ እስኪ እንተዋወቅ።
እኔ ያው ስሜ ያው ምክትል ኦፊሰር ሀጎስ ረዳ እባላለሁኝ።
እሺ፣
ይሄ የታራሚዎች የሰሩት ነው።
እሺ።
ማረሚያ ቤት ያው ከዚህ በፊት እንደምታውቀው ብዙ ጊዜ አይሰሩም ነበር። በአሁን ጊዜ ግን የተለያዩ ሁኔታ ነው የሚሰራ ያለውና የተለያዩ ሙያ ያላቸው ይሄ ሁሉ ታራሚ የሰራው ነው።
አዎ፣
በታራሚ የተሰራ ነው።
በታራሚዎች የተሰራ ነው። ጥሩ። ገበያ እንዴት ነው? እስኪ ምን ምን ነገሮች አሉ? ዋጋቸውንም ይንገሩን እስኪ።
ገበያው ያው ይታወቃልና ይሄኛው ታራሚዎች ሲሉ ይሄኛውን በ600 ነው የሚሸጠው እኛ።
እሺ፣
ይሄኛው ረኮበተክ ደግሞ 600 አለ፣ 800 አለ።
ረከቦቶችም አሉ።
ይሄኛው አሁን የግድግዳ እንትን ነች።
የግድግዳ እሺ፣
ወጋዋ እዚህ ጋር ጽፎታል ታራሚ 400 ብር ነው የምትለው።
400። ስለዚህ ዝቅተኛው ስንት አለ?
የተላች
ከፍተኛው ስንት አለ?
ዝቅተኛው ያው ዝቅተኛ ያለው 400 ብር ይሄ ነው ዝቅተኛው።
ከፍተኛውስ
ከፍተኛው እስከ 2000 ምናምን አለ፣ 2500።
2000 ምናምን ብር አለ።
ይሄኛው ለምሳሌ እዚህ ጋር ያለ መስቀሉ ይሄ የመጨረሻ 2200 ብር ነው የመጨረሻ።
መስቀሉ ትልቁ መስቀል። ስለዚህ ከ400 እስከ 2200 ብር ድረስ አለ።
አዎ ወጋቸው እንደዛ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል።
እንግዲህ በዚህ የሰላም የገና ባዛር ውስጥ ደግሞ ዞር ዞር ስንል ሸማቾችን አነጋግረናል ማለት ነው። አጠገቤ ለበዓሉ መዳረሻ የሚሆኑ እቃዎችን ስትሸምት ያገኘናት እንግዳችን አለች። እንተዋወቅ እስኪ።
ሰላማዊት እባላለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ እንግዲህ የገና በዓል መዳረሻ ላይ ነው የምንገኘው፣ በሰላም የገና ባዛር ማለት ነው። ምን ምን ነገሮችን ሸመትሽ? ምን ነገር አገኘሽ?
ብዙ ነገሮች አሉ።
እሺ፣
የተለያዩ አልባሳትን የጽዳት እቃዎችንም ሸምቻለሁ። ጥሩ ነው።
እሺ። ገበያው ምን ይመስላል?
ደስ ይላል። በጣም በጣም ደስ ይላል። ጥሩ ነው። ሁሉ ነገር አለ። ብዙ አዳዲስ ነገሮች አሉ።
አግኝተሻል።
አዎ።
እንዲህ ባዛር እንግዲህ ስናስብ ብዙ ጊዜ በዓል ሲደርስ ነው ታሳቢ ተደርገው የሚዘጋጁ። ባዛር መዘጋጀታቸው እንደው ለሸማች ምን ይጠቅመናል፣ ምን ለየት ያደርገዋል ብለሽ ታስቢያለሽ?
ያው ለየት የሚያደርገው አዳዲስ ማለት ሌሎች ገበያዎች ላይ የማታገኛቸውን ነገሮች አዳዲስ እቃዎችን ታገኛለሽ እዚህ ላይ ማለት ነው።
እሺ፣ እሺ።
እና አንድ እሱ ነው። ዋጋውም ደግሞ የተወሰነ ቅናሽ አለው።
ይቀንሳል።
የተወሰነ።
ጥሩ፣ እናመሰግናለን። እንኳን አደረሳችሁ ግን ማለት ትችያለሽ።
እሺ እሺ፣ እንኳን አደረሳችሁ። ሀረር ላላችሁ ቤተሰቦቼ በጣም ወዳችኋለሁ። እንኳን ለገና በዓል አደረሳችሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስኪ እንተዋወቅ።
እሺ፣ አቶ ወንድሙ ፈለቀ እባላለሁ።
እንግዲህ ሰላም የገና ባዛር ውስጥ ነው የተገናኘ ነው። ሊገዙ ነው ሊጎበኙ ነው? እንዴት ወደዚህ ተገኙ?
ያው እግረ መንገዴን እንግዲህ ያው ለጉብኝት ነው ብዬ የመጣሁት። እንግዲህ ያው በቃ ያው የተለያዩ ነገሮች ገዝቻለሁ።
እሺ፣
ያው እንግዲህ አሪፍ ነው እስካሁን።
ገበያው እንዴት አገኙት?
ገበያው በጣም አሪፍ ነው። ያው የምትፈልጊውን ነገር ማለት ነው አንድ ቦታ ላይ ሳትርቂ፣ ብዙም የእግር ጉዞ ሳትሄጂ በአቅራቢያው ላይ ታገኛቸዋለሽ።
እሺ፣ ጥሩ።
ስለዚህ ዋጋዎቹም አሪፍ፣ ያው ይሄ የምታየው ሸሚዝም እዚሁ ገዝቼ ነው።
እዚህ ነው የገዙት ሸሚዞትን? ስንት ገዙት?
300 ብር እና የቤት ይችኛውን።
የቤት እቃዎችን ዋጋው እንዴት ነው?
ያው ዋጋው ተመጣጣኝ ነው። ምንም እንትን አትይም። ምክንያቱም
ተመልካቾቻችን እንግዲህ በሰላም የገና ባዛር ላይ ተገኝተን ነው እንግዲህ የበዓል መዳረሻ ፕሮግራማችንን ወደ እናንተ እያደረስን ያለ ነው። ከቀን ጀምረን እንግዲህ ምን ምን ነገሮች አሉ፣ ሸማቾችን አስተያየት የሻጮችንም አስተያየት ጨምረን እንግዲህ አሁን ምሽት ላይ ተገኝተናል። ምሽት ላይ ደግሞ ሌሎች ፕሮግራሞች አሉ። የዕጣ ስነ ስርዓት አለ። ከዛ ባለፈ ደግሞ የተለያዩ ሙዚቀኞች ከተለያዩ ባንዶች ጋር በመሆን ደግሞ መድረክ ላይ የተለያዩ ስራዎቻቸውን ያቀርባሉ ማለት ነው። የዕጣ ስነ ስርዓቱ ሊካሄድ ነው ተብለናል። እዛ ያለው የዕጣ ስነ ስርዓት ምን ይመስላል የሚለውን እናሳያችሁና ከዛ ባለፈ ደግሞ የመድረክ ላይ ቆይታ ይኖረናል ማለት ነው። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። አሁንም አብራችሁን ቆይታ አድርጉ።
እሺ፣ አንድ ዕጣ ታወጣና ለእሳቸው ትሰጣለህ። እጅን ወደ ላይ አሳይ መጀመሪያ ለሁሉም ሰው። አዎ፣ አንዷን ብቻ አንሳ።
ይችላል። የሶስተኛው እጣ የውሃ ማሞቂያ ነው።
የ2012 ሰላም የገና ባዛር ውስጥ ተገኝተን ነበር። እንግዲህ የዛሬ ኢትዮ ቢዝነስ ፕሮግራማችንን ያዘጋጀንላችሁ እንግዲህ የዘንድሮ የገና ባዛር ማለት የሰላም የ2012 የገና ባዛር ማለት ነው ከ500 በላይ አምራቾችና አቅራቢዎች የተሳተፉበት ኤግዚቢሽን ነበረ። እንግዲህ በዚህ ኤግዚቢሽን ከተለያዩ ሀገራት የመጡም ኢትዮጵያውያን ብቻ ሳይሆኑ ከህንድ፣ ከቱርክ እንዲሁም ደግሞ ከሌሎች ሀገሮችም ከአፍሪካ ሀገራትም የመጡ አቅራቢዎችና አምራቾችም ነበሩ ማለት ነው። እንግዲህ በርካታ አቅራቢዎች እንደመኖራቸው መጠን ደግሞ በርካታ ጎብኚዎችም ሸማቾችም እዚህ ቦታ ላይ ተገኝተው የገና በዓልን የሚያስፈልጋቸውን እቃዎችን በሙሉ እየሸመቱ ተመልሰዋል። ከዛ ባለፈ እንግዲህ እንዲህ አይነት ባዛሮች ሲዘጋጁ ከትንንሽ አቅራቢዎች ከትንንሽ ስራ ፈጣሪዎች ጀምሮ እስከ ትልልቅ ነጋዴዎች የሚያገናኝም ቦታ ነው ማለት ነው። እንግዲህ እኛም በዛሬ ኢትዮ ቢዝነስ ፕሮግራማችን የበዓል መዳረሻ ፕሮግራም አድርገን ኤግዚቢሽን ውስጥ ምን አለ የሚለውን ነበረ ቀደም ሲል ወደ እናንተ ያደረስነው። ለዛሬ ኢትዮ ቢዝነስ ፕሮግራማችን የተከታተላችሁትን ይመስል ነበር። ለመላው የክርስትና እምነት ተከታዮች በሙሉ መልካም በዓል እንዲሆንላችሁ እንመኛለን። መልካም ሳምንት ይሆንላችሁ።